وإذا بشر أحدكم አንደኛችሁ በተበሰረ ጊዜ ይላል፣ بالأنثى ሴት ልጅን ወልደሃል ብሎ በተበሰረ ጊዜ ተመልከቱ፣ ظل وجهه ፊቱ ይጠቁራል አለ። ظل وجهه مسودا فهو كظيم ከመናደዱ የተነሳ እጅግ በጣም ፊቱ ከሰል ይመስላል። ምን ስለተባለ? ሴት ልጅን ወልደሃል ስለተባለ ፊቱ ይከስላል፣ ጥቁር ይላል አለ። ለምንድን ነው ሲባል ውርደት። أيمسكه على هون እንደው ይሄን ውርደቴን ይዤ እችን ልጅ ላሳድጋትን ወይስ أم يدسه في التراب ወይስ ይሄን ውርደትማ ሴት ልጅ ወልደሃል ተብሎ የሁሉም መጠቋቆሚያ ከመሆን ከነ ህይወቷ ብቀብራት ይሻላል የሚል ማህበረሰብ የነበረበት ማህበረሰብ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅን በዚህ መልኩ ከሚገምቱ ማህበረሰብ ነው የተላኩት። እንደዚህ ከሚያስብ ማህበረሰብ ወጥቶ ነቢዩን ከላከ በኋላ፣ ነቢዩ ዐለይሂ ሰላቱ ወሰላም መልእክተኛ ሆነው ከመጡ በኋላ ለነዚህ ለደካማ ናቸው ብሎ ለሚያስባቸው ፍጥረቶች አላህ ምን አይነት ድላትና ብስራት ይዞላቸው መጣ? ነቢዩ ማስረጃ እንስጣቸው። ምን አላቸው? በሚገርማችሁ ሁኔታ ከውልደታቸው ጀምሮ እያከበራቸው መጣ አላህ። ሴት ልጅ ስትወለድ፣ ገና ገና ስትወለድ ወይንም ደግሞ ገና ስትወለድ ከመፈጠሯ 9 ወር ከተረገዘ በኋላ ስትወለድ አላህ ከዛ ጀምሮ ክብር ሰጣት። ከምን ሴት ከተወለደች በኋላ ከነ ህይወት ከመቀበር ከተወለደች በኋላ ደግሞ ትልቅ ክብር ወደ ማምጣት ሰጣት አላህ። ምን አለ? ተመልከቱ። ምን አለ ቁርአን ላይ? يهب لمن يشاء إناثا ويهب لمن يشاء الذكور አለ አላህ። አላህ ለፈለገው ሰው ሴትን ይሰጣል፣ ለፈለገው ሰው ወንድን ይሰጣል አለ። አላህ ለፈለገው ሰው ወንድን ይሰጣል ብሎ ወንድን አላስቀደመም። አላህ ወንድን ሳይሆን የፈለገ ሰው ያለው መጀመሪያ ሴትን አስቀደመ። አንደኛ በመወለድ ከወንዶች በበለጠ ሴትን ያስቀድማል አላህ። መጀመሪያ ወንድ ልጅ ወልደሃል ሲባል የሚደሰት ሰው ካለ መጀመሪያ አላህ ከፈለገ ብሎ ሙተቀድም ያደረገው ያስቀደመው ሴትን ነው። ምክንያቱም ሴት እጅግ በጣም ክብር ስለሆነች በዛ ማህበረሰብ መጀመሪያ ወንድ ልጅ ይሰጣል ከዛ ሴትን ልጅ ይሰጣል አይደለም ያለው አላህ። ለዚህ ማህበረሰብ ይሄ አንቀጽ ሲመጣላችሁ ምን አይነት ውርደት ነው? يهب لمن يشاء إناثا ويهب لمن يشاء الذكور። አላህ ከፈለገ ሴትን ልጅ ይሰጣል፣ ለፈለገ ሰው ደግሞ ወንድን ልጅ ይሰጣል ብሎ surprise አደርጋቸዋል። ከመወለዷ ጀምሮ አከበራት ማለት ነው። እሺ ከዛስ ምንድን ነው ተባለ? እሺ ሴት ልጅ የወለደ አባት ምንድን ነው የሚያገኘው? ሴት ልጅ በመውለድህ ተንከባክበህ በማሳደግህ የጀነት መግቢያ ሰበብ ነው አላት አላህ። ወንድ ልጅ በማውለድህ ከወለድክ በኋላ ስላሳደግከው፣ በጥሩ ስነ ምግባር ስላሳደግከው ምክንያት ነው አላለም አላህ። ወአደበሃ በስነ ስርዓት ያሳደጋት፣ ወአሕሰነ ተእዲበሃ ስነ ስርዓቷ ያማረው ሆኖ እንድታደርግ ያደረገ አባት፣ ከዛ በኋላ ወዘወጀሃ በስነ ስርዓት የዳራት፣ ያ በአማረ ስነ ምግባር ካሳደገ በኋላ በስነ ስርዓት ያዳራት ሰው ለአባቷ የጀነት መግቢያ ሰበብ ነች ሴት። ምን ብዬ ነው? ከመወለድ አንደኛ መጣሁላችሁ። ከዛ በኋላ ልጅ ሁና ምን አይነት ክብር እንዳላት አያችሁ አይደለ? ልጅ ሁና እስቲ ሚስት ሁና ምን አይነት ክብር አላት? ሴት ልጅ ሚስት ሁና ምን አይነት ክብር አላት? ሴት ሁና ከመወለዷ የመጀመሪያ ክብር ተሰጣት። ከዛ በኋላ ልጅ ሆና የአባቷ የጀነት መግቢያ ሰበብ አደረጋት። እኔና እሱ እንደ ጀነት ላይ እንደዚህ ነን ያለው መልእክተኛ ሰለላሁ ዐለይሂ ወሰለም። እሺ ሚስት ሆና እንያት፣ ሚስት ሆና እንያት፣ እንዴ ሚስት ሆና ማዕረጓን እንያት እስቲ። هن لباس لكم وأنتم لباس لهن።
እናንተ ለሚስቶቻችሁ ውስጥ ልብስ ናችሁ፣ ለእናንተም እነሱ ውስጥ ልብስ ናቸው። ወለሁነ ሚስሉ ለዚ ዐለይህነ ደረጃት፣ ወለሁነ ሚስሉ ለዚ ዐለይህነ ደረጃት። እናንተ በልክ የምታስቡት ደረጃ፣ እናንተ ያላችሁ ደረጃ ለእነሱ ለእናንተም አላቸው። እናንተ ሴቶቻችሁ ለእናንተ ውስጥ ልብስ ናቸው። ዘውጅ። ከዛ አላህ ምን አለ? ሚስቱና ወሚን አያቲሂ ለእናንተ ፈጠረላችሁ አን ኸለቀ ለኩም አዝዋጃን ጥንድ ሚስት ፈጠረላችሁ። አያት ነው፣ ተአምር ነው። ምንድን ነው ተአምር ሲባል ሰማይና ምድር መፍጠር ተአምር ነው አይደለም? ሰማይና ምድር ተአምር ነው መፍጠር። ለአንተ ደግሞ ሚስት የሚገኘው ሚስት መፍጠሩም ጥንድ መስራቱም ጥንድ ማግባቱም ማግባትህ ራሱ ተአምር ነው። አላህ እሷን ማግባት ራሱ በትዳር መጣመር ከእሷ ጋር ተአምሬ ነው አለ። ሰማይ ምድር ተአምር እንደሆነ ሁሉ እሷ ከአንተ ጋር ማጣመሬ ተአምር ነው አለ። ይህን ያህል ክብር አላት። እሺ ሚስት ይህን ያህል ክብር ካላት፣ እሺ እናት ስትሆን ምንድን ነው ክብሯ ሲባል በዚህ ምድር ላይ እኔ ዘንዳ ተወዳጅ የሆነው ማን ነው ብሎ መልእክተኛውን ሲጠይቁት ኡሙክ እናትህ፣ ከዚያ ሲባል እናትህ፣ ከዚያ ሲባል እናትህ፣ አራተኛን አባት የመጣው ይህን ያህል ነው። እናት ሆና ክብር ያላት እናትን ወላጆችን አለ ወላ ተቁል ለሁማ ኡፊን፣ ኡፍ የሚለውን እንኳን ልትገለምጣቸው ቀርቶ ኡፍ የሚለውን ቃል እንኳን እንዳትባል የተነገረችው እናትና አባት። በዚህ ደረጃ እናት ሆና ክብር አላት። ሴት ልጅ በእስልምና ተወልዳም ክብር አላት፣ ልጅ ሆናም ክብር አላት፣ ሚስት ሆናም ክብር አላት፣ እናት ሆናም ክብር አላት። በዚህ ደረጃ ያከበራት የትኛው እምነት ነው? بأي آية واحد አንድ አንቀጽ የትኛውም እምነት ፈትሹ። በዚህ ደረጃ ከመወለዷ ጀምሮ ያከበራት አንድም እምነት አታገኙም በዓለም ላይ ኢስላም ብቻ ሲቀር። ስለዚህ ኢስላም ለሴት ልጅ ትልቅ ቦታ ሰጥቶታል። Definitely ነው፣ ያው roughly ነው። ከዛ በኋላ ያላቸው መብት ብለን ስናነሳ ደግሞ ይብሳልና ያው ደቂቃ 3 ደቂቃ የተሰጠኝ ደቂቃ በጣም አበዛሁት፣ ይቅርታ አድርጉልን። እናመሰግናለን። ሌሎቻችሁ ቀጥሉ። ሰላም አለይኩም። فإن أخطأت فمني ومن الشيطان፣ ከተሳሳትኩ ከእኔና ከሸይጣን፣ وإن أصبت فمن الله። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። ሌሎቻችሁ ቀጥሉ። መልካም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አዲሴ አንድ
አለሁ አለሁ። አመሰግናለሁ። አልሞያ እንደተለመደው በጣም በሚያምር passionate በጣም ነው የማመሰግነው። ሳልል አላልፍም። እኔ ምናልባት መጽሐፍ ያዣቸው እና hopefully የእሷ ጥያቄዎች ስለነበሩ thank you። ሀምዛ ቀጥል። ይቅርታ።
አፍወን። አይ እኔ እንኳን መናገር የፈለግኩት ረጃጅም ነገሮች ናቸው እና ምናልባት ቀጣይ ቀን ስንመጣ አላህ ካለ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተወሰነ ሀሳቦችን ደስ በሚል አቀራረብ ይዤ ለመምጣት እሞክራለሁ። ሀሳቡን በዛ አስኬደዋለሁ። ምናልባት እዚህ ጋር ወጥተን ስንናገር ከእነሱ የተሻለ እውቀት ኖሮን ወይ ደግሞ የተሻለ ነገር አለን ብለን ለመናገር እንዳላሰብን ሁሉም እንዲረዳን እንፈልጋለን። ከኛ እውቀት በላይ ሆነው ግን ደግሞ ከኛ በታች ሆነው ሲያዳምጡን የነበሩ ብዙ ሰዎች አሉ።